አስደንጋጩ ፍጻሜ። ትናንት እችን ክስተት በአረብኛ ነበር ያነበብኳት። ወላይ አንቀጠቀጠኝ። እናም በአማርኛ ገልብጫታለሁ፣ አንብቧት። እኛም ለአድማጮቻችንን ይህን ጽሑፍ እንዲህ እንተርካለን። አስደንጋጩ ፍጻሜ። ሴትዮዋ ልትወልድ ኦፕራሲዮን ክፍል አስገቧት። እናም ቆንጅዬ ወንድ ልጅ ተገላገለች። ልክ ልጇ እንደተገላገለች እሷ ግን አረፈች። ባልየውም በጣም አዘነ። በራሱ ሕፃኑን ተንከባክቦ ማሳደግ ስለማይችልም ሕፃኑን ላክስቱ አስረክቦ ለ7 ወራት መሪር የሀዘን ጊዜያትን ካሳለፈ በኋላ ሌላ ሚስት አገባ። አዲሷ ሚስቱም አላህ አንድ ወንድና አንድ ሴት ልጅ ሰጠው። ከ3 ዓመታት በፊት ለአክስቱ ሰጥቶት የነበረውን የመጀመሪያ ልጁን ከራሱ ጋር ሊያኖረው አመጣው። ያን ጊዜ የአዲሷ ሚስቱ ሁኔታ ተቀየረ። ይህን 4 ዓመት የማይሞላው ጨቅላ ሕፃን ትበድለው ጀመር። ያለ ርኅራኄ በተደጋጋሚ ያለ ጥፋቱ ትቀጠዋለች። ጭንቀቷ ሁሉ ለራሷ ልጆች እንጂ ለሱ ደንታ የላትም። ምግብም ለልጆቿ ለይተው ለብቻው ነበር የምትሰጠው። ያሳለፍነው እሁድ ቀን እቺ ሴት ቤተሰቦቿን እራት ጋብዛ ትጠራቸዋለች። የተለያዩ የምግብ አይነቶች ተዘጋጅተው ነበር። እናም ይህ እድሜው 4 የማይሞላ ጨቅላ የሙት ልጅ እነዚህን ምግቦች ሊቀምስ እጁን ሲዘረጋ በጣም ትጮህበትና እያመናጨቀችው ከቤት ይዘው ትወጣለች። ወደ በረንዳው አውጥታም እንግዳ እስኪወጣ ድረስ ከበረንዳው ንቅንቅ እንዳይል ታስጠነቅቀውና ቁራሽ ዳቦ በእጇ ሲይዛ እዛው በረንዳ ላይ አስቀመጠችው። ሌሊቱ በጣም ይበርድ ነበር። አይደለም ለሕፃን ለአዋቂ ከባድ ነበር። ብርዱም በጣም በበረታበት ቤት ገብቶ እንዳይተኛ የአባቱ ሚስት አስጠንቅቀዋለች። ሕፃኑም በገዛ ቤቱ ባዳ ሆኖ የሰጠችውን ቁራሽ እየበላ እዛው ተጣጥፎ እንቅልፍ ወሰደው። ሰዓቱም ረፈደ። እንግዳውም ወጣ። እንዳ ያለውን ልጅ ረስታው ልጆቿን ይዛ መኝታ ክፍሏ ገባች። ሰዓቱ ረፍዷል። ባል ከስራ አርፍዶ ነው የገባው። እራት ላቀርብልህ ስትለው ውጭ እንደበላ ነግሯት ልጁ የት እንዳለ ቢጠይቃት መኝታ ክፍሉ ተኝቷል አለችው። በዛ ብርድ በረንዳ ላይ እንደጣለችው ረስታው ሰውየውም ተኛ። ወዲያው የቀድሞ ሚስቱ በህልሙ መጣችበት። እናም ልጅህን ድረስለት አለችው። ሰውየውም ከእንቅልፉ ተደናግጦ ተነሳና ልጁ የት ነው ብሎ ሚስቱን ሲጠይቃት አልጋው ላይ ተኝቷል አልኩህ እኮ አለችው። ሰውየው በድጋሚ ተኛ። ሟች ሚስቱ በድጋሚ በህልሙ መጣች። ልጅህን ድረስለት አለችው። ሰውየው ከመጀመሪያው በጣም ደንግጦ ከእንቅልፉ ነቃ። ልጅ የት ነው ያለው ብሎ በድጋሚ ጠየቃት። ሴትዮዋም ምንድን ነው ዝም ብለህ የምትጨናነቀው? ልጁ ክፍሉ ተኝቷል፣ አንተም በቃ ዝም ብለህ ተኛ ትለዋለች። ሰውየውም ለሶስተኛ ጊዜ ተመልሶ ተኛ። እንቅልፍ ሸለብ እንዳደረገው በህልሙ የቀድሞ ሚስቱ ከመጀመሪያው ለየት ባለ ሁኔታ ፊቷን ቀይራ መጣችና በቃ ተው ልጁ እኔ ጋ መጥቷል ስትለው በድጋሚ ሰውየው ከእንቅልፉ ነቃ። ልጁ የሚያድርበት ክፍል በፍጥነት ሲሄድ ልጁ የለም። በድንጋጤ ልጁን ይፈልገው ጀመር። ሁሉም ክፍል ፈልጎ አጣው። ድንገት የበረንዳውን በር ሲከፍት ልጁ በረንዳ ላይ ነው። ከብርዱ ብዛት ሰውነቱ ደርቋል። ጭንቅላቱን በሁለት እጆቹ መሀል አስገብቶ ሴትዮዋ ከሰጠችው ቁራሽ ዳቦ ግማሿን በልቶ ግማሹን አጠገቡ ወድቋል። አባቱ ሲያንቀሳቅሰው ምንም የለም። ቀና ሲያደርገው ልጁ እችን ዓለም ተሰናብቷል። ያለ እናት እቅፍ ያደገው ልጅ የእናቱ እቅፍ ናፍቆት ከናፈቃት እናቱም ተገናኝቷል ሲል ጽሑፉን ያጠናቅቃል። እኛም አድማጮቻችን መልካም ቆይታ እያልን በዚሁ እንጨርሳለን።
የጀብደኞችን አቋም፣ የክብረኞችን አቋም እነዚያ ኡማው ማይረሳቸው ነው። ሱልጣን አብዱልሐሚድ ሁለተኛ ረሂመሁላህ ሲመልስ።
አላህ አላችሁ ፍልስጤሞች።
قات روحي جدت كي لا تنوحي أنت من
አቋም ኡማው አይረሳም። በቆመ ጊዜ በአይሁዶችና በክርስቲያኖች ፍላጎት አላችሁ ፍልስጤሞች፣ አላህ አላችሁ ፍልስጤሞች።
قات روحي جدت كي لا تنوحي أنت من روح الكثير.
نسمات الليالي.